በድጋሚ እንኳን አደረሳችሁ እንላለን። የቅዳሜ ከሰዓት ፕሮግራሞቻችን ቀጥለዋል። አሁን ደግሞ ያው በየሳምንቱ እንደምናደርገው ቤተሰቦቻቸውን የሚፈልጉ፣ ዘመድ አዝማድ የጠፋባቸው፣ በናፍቆት ውስጥ ያሉ፣ የማንነት ጥያቄ ያላቸውን ሰዎች እዚህ አቅርበን ሀሳባቸውን እንሰማና አብረን እንፈልጋለን። በዚያ ሰዓት ላይ ነው የምንገኘው። የመጀመሪያ እንግዳችን የመጡት ከባህር ዳር ነው። እናታችን እንኳን ደህና መጡ፣ እንኳን አደረሰዎት።
ደህና ቆያችሁ፣ እንኳን አብሮ አደረሰን።
እንዴት ናት ባህር ዳር?
ባህር ዳር በጣም ቆንጆ ነው።
መልካም።
እንኳን በሰላም መጡ።
እሺ፣ እንኳን ደህና ቆያችሁ።
ወንድሞትን ለመፈለግ አይደል የመጡት?
አዎ።
እስቲ መጀመሪያ እርስዎ ስም ማን ይባላል?
ብዙዬ ገሰሰ።
የወንድሞትስ?
መሳፍንት ተድላ።
መሳፍንት ተድላ።
አዎ።
አባባት አትገናኙ?
አንገናኝም። የእናት ልጅ ነን።
የእናት ልጅ።
የእናት ልጅ ነው።
መሳፍንት ታዲያ እንዴት ነው የተለያያችሁት? መቼ ነው የተለያያችሁት?
እኛ ህፃን ሆነን ነው፣ ገና እኔ ትምህርት ቤት ሳልገባ ማለት ነው። እና እናታችን ታማ ጎንደር ነበረች። ሶስታችን እንደወለደች አንገቷን አመማት፣ ቁስል አንገቷ በሙሉ ቁስል አመማትና ከጎንደር ከተማ በቃ ልሞት ነው እንግዲህ ምን ላድርግ ስትል እናቷ መታ ወሰደቻት ወደ ገጠር፣ ወደ ደቡብ ጎንደር እስቴ የሚባል ቦታ።
እስቴ።
ደቡብ ጎንደር እስቴ አርጋ ሚካኤል ይባላል። እና እናቷ ከዚያ እኔም ህፃን ሁኜ፣ እሱ 10 ዓመት አካባቢ በግምት ነው እንግዲህ እኔ እናቴ የነገረችኝ ነው። እሱ የ10 ዓመት ልጅ አካባቢ ሆኖ እኔ 5 ዓመት፣ ታናሽ ደግሞ አለች፣ እሷ 3 ዓመት ወይም 2 ዓመት አካባቢ ሆና ነው ሶስታችን ይዛን የመጣች። እና እንደዚያ ታማ ስትመጣ ገጠር ይዛን ቁጭ እንዳለች በቃ በጣም ሲያማት አሁን እናቷ ይዛት የመጣቻት፣ እናቷ የወሰደቻት ከበቡሽ አዛግ ትባላለች። እሷ በቃ እኔ ስሞት ልጆችን እረኛና ከብት ጠባቂ ምናምን እንዳታደርጉብኝ ስትል ለአባቱ፣ አባቱ መቶ አለቃ ተድላ በኩረ ማርያም ይባላል። መቶ አለቃ ነው፣ የፖሊስ አዛዥ ነው ያለችኝ እናቴ በዛን ሰዓት ማለት ነው፣ በ60ዎቹ አጋማሽ አካባቢ። እና አሁን እሱ አቸፈር ወይም ዱር ቤት የሚባል አካባቢ እዚያው ፖሊስ አዛዥ ሆኖ ሳለ አጎቴ ወስዶ አድርሶት መጣ። በመጀመሪያ ሂዶ የጠየቀው የአክስቴ ልጅ ነው። ሂዶ ጠይቆ መኖሩን አረጋግጦ አይ እናቱ ካልሞተች አትሰጠኝም ሞታ ነው የሚሆን ሲል፣ አይ ደህና ናት እንግዳውስ ልጄን ይዘህልኝ ና ሲለው መጥቶ ያንን ልጅ እሷም ስላመማት በቃ ገጠር ላይ እንትን ከሚል ብላ የእናቴ ታላቅ ወንድም ነው የወሰደው።
ወደ አባቱ ወሰደው።
ወስዶ አዎ ከአባቱ አድርሶት መጣ። ከዛ አድርሶት መጣ። በቃ እሷ በአጋጣሚ ተሻላት አለች አሁንም።
እውነት?
አዎ፣ እናታችን ተሻላት፣ ዳነች። ከዚያ በኋላ ግን አሁን ስማዳ የሚባል ቦታ ነው ያለች።
እዛ ውስጤ ናቸው ወይስ?
እና እሷ ተሻላት። ከዚያ በኋላ ሌሎች ሁለት ልጆችም ወለደች። ከዚያ እሱ ገና የተወሰነ በቃ እንደቆየ 2 ዓመት አካባቢ እንደቆየ ይመስለኛል። እኔ በግምት ነው እንግዲህ። ፎቶ ላከ። ሰርጸ ትምህርት ቤት ባህር ዳር ተቀይሮ አባቱ መጥቶ ሰርጸ ትምህርት ቤት እየተማረ ተብሎ ፎቶ ላከ።
ያኔ ፎቶ ነው ይሄ።
አዎ። ከዚያ በኋላ ግን አድራሻው አይታወቅም። በቃ መሳፍንት ተድላ በኩረ ማርያም ይባላል። አባቱ ዳንኤል የሚለዋል ትላለች እናቴ። ታላቅ ወንድሙ ደግሞ የአባቱ ልጅ ኤፍሬም ተድላ በኩረ ማርያም ይባላል። ፎቷቸው አለ። የአባቱን ፎቶ አለ፣ የወንድሙን ፎቶ አለ፣ የእሱም ፎቶ አለ።
በጣም በጣም
ከነገሩን ታሪክ በጣም ደስ ያለኝ እኔ የእናቱ በህይወት ኖሮ እስካሁን ድረስ ልጃቸውን መፈለግ ነው። እንግዲህ እድሜም ገፍቶ ሊሆን ይችላል እዚህ ድረስ ያልመጡት።
80 ዓመት አካባቢ ሆኗታል። እና ሁልጊዜ ስታይ የኔን ልጅ የሚፈልገው የለም ትላለች። እነዚህ አክስቴ ልጅ ስላለች እሷ ናት ያስመዘገበችልኝ። 2 ዓመት አካባቢ ይሆነዋል።
ወረፋው ብዙ
ወረፋው ብዙ ስለሆነ ነው።
ስለሆነ ነው እንጂ።
ዋናው እግዚአብሔር ቀን ከሆነ ይገኛሉ። ሙሉ መረጃ ነው እርስዎ ጋር ያለው። ስሞች አሉ፣ ቦታ አለ፣ ተገለጸ፣ ፎቶግራፍ አለ ከምንም በላይ። ስለዚህ በቀላሉ ይገኛል ብለን እናስባለን።
የአባቱ ሀገርም የአባቱ ሀገር መንዝ ደብረ ሲና ማርያም ብላኛለች።
እሺ።
ደብረ ሲና።
በጣም ጥሩ።
ፎቶግራፉም አለ። ጊዜው ረጅም ቢሆንም እንግዲህ እናቱ በህመም ምክንያት ለአባቱ ብትሰጥም በዛ ወቅት፣ አሁን ግን እንግዲህ እናት ተሽሏቸው በህይወት ስላሉ
ዝማም ገሰሰ።
ዝማም
ዝማም ገሰሰ።
እናቱ።
ተፈላጊ መሳፍንት ተድላ በኩረ ማርያም ተፈላጊ ነው።
ተድላ
አባቱ ደግሞ ዳንኤል ይለው እንደነበረ ያስታውሳሉ። ከታች ባለው ስልክ መረጃ አድርሱን ስንል እንጠይቃለን። ለእናንተም እንግዲህ መልካም እድል እንመኝላችኋለን።
መልካም እድል።
ወደ ቀጣይ ባለ ታሪክ እናልፋለን።
አብራችሁ ቆዩ።
ቀጣይ እንግዶቻችን እንግዲህ እናትና ልጅ ናቸው። ልጅ አባትን ለመፈለግ እናትም ደግሞ ባለቤታቸውን ለመፈለግ ነው የመጡት። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ስማችሁን እንተዋወቅ መጀመሪያ። የእርስዎ ስም ማን ይባላል?
ጸዳለ ከበደ።
ታመነ መንግስቴ።
ስለዚህ የሚፈለጉት አቶ መንግስቴ ናቸው።
መንግስቴና ወንድምየው።
አባትህና አጎትህ።
ወንድ።
በጣም ጥሩ። እስኪ ታሪኩን ይንገሩን ማማ።
ታሪኩ ባለቤቴ በ80 ነው የዘመተው።
ማዕረግ አላቸው?
አይ፣ 10 አለቃ ነው። ድሮ ብሔራዊ ወታደር ነበረ በጃንሆይ ጊዜ ማለት ነው። እና ስልጠና ምናምን አላቸው አዲ አሰልጥነው የሚተዋ እንትን ይሏቸው ነበረ። ውትድርናውን እስከ ስልጠና ወጥቶ እንትን ገባ፣ ልማት ገባ። ሉሮሄራ እርሻ ልማት።
ግን ብሔራዊ ውትድርና ከሆነ በደርግ ነው የሚሆነው።
ብሔራዊ ውትድርና እሱን ሰልጥኖ ተነስቶ እንትን ገባ፣ ሉረሄራ ማለት ነው። ሉረሄራ የሚባል እርሻ ልማት አለ እና እዛ ገባ። በ66 እኔና እሱ ተገናኘን፣ ተጋባን እና በ80 ዓመተ ምህረት የሰለጠኑ የሚባል አለ አይደለ? በምርጫ የዛ ጊዜ አዘመቱት። በ80 ዘመተ። በ82 የምጽዋ በ21 ደብዳቤ ላከልኝ። በቃ በዛው ቀረ ቀረ።
አስር አለቃ መንግስቴ ማን ነው የሚባሉት? የአባታቸው ስም?
መንግስቴ ታደሰ፣ አያቱ ረሞጫ። ትውልድ አገሩ ማጀቴ አንቃር ይባላል።
የእሱን ቤተሰቦች ያውቋቸዋል እርስዎ?
የእሱ ሄጃለሁ። አዎ። ሄጄ ነበረ።
እነሱም አያውቁም የት እንዳለ?
አያውቁማ። የእናትየዋ ሙተዋል። እህትም ነበረችው ሞታለች። አንድ እህት አለችው፣ ትሙት ትኑር አላውቅም። በ70 ውስጥ ነው ይሄር ነው። እናትየዋ ሞቱ ቀረን። እሱም በ80 ዘመተ።
ስንት ልጆች አፈሩ?
ከሱ ሞተውብኛል፣ ግን አምስት አሉ። አምስት አሉ።
ስለ አባት እስኪ የምታስታውሰው?
በ80 ዓመተ ምህረት ነው የዘመተው። 27ኛው መካናይዝድ ብርጌድ ኪነታዊ ሻለቃ የምትባል ምጽዋ ላይ ነበር የነበረው። ያው ምጽዋ በጠላት እጅ ስትወድቅ እሱም ደብዳቤ መጻፍ አቆመ። ከኛ ጋር እንደሄደው ሁርሶ ነው ማሰልጠኛ ገባው። ሁርሶ ማሰልጠኛ ገብቶ በ27 ዓመታቸው ታላቅ ወንድሙን አገኘው እዛ።
ተለያይተው 27 ዓመት ቆይተው ተገናኙ።
እናታቸውን ሊጠይቁ ይሄዳሉ። የእኛም አባት ይሄዳል። እሱም እዛ አዲስ አበባ ነው የሚኖረው፣ እሱም ይሄዳል፣ ግን አይገናኙም። የእኛ አባት ህዝባዊ ሰራዊት ተባለና ሁርሶ ማሰልጠኛ ሲገባ ያ የሎጂስቲክ ኃላፊ ሆኖ እዛ ተገናኙ።
ማን ይባላል ስሙ?
በገጠር
ማስረሻ ታደሰ። አዲስ አበባ ደግሞ ጌታሁን በየነ። አባቱን ቀይሯል፣ ስሙንም ቀይሯል።
ግን አሁን የእናንተ አባት እንግዲህ ረጅም ዓመት ያውም የጦርነት ጊዜ ነው የዘመቱት እና ምናልባት ወደ ውትድርና ከሄዱ በኋላ ጦርነት ካለቀ በኋላ በህይወት መኖራቸውን ሰምታችኋል?
አዎ።
ሚሌ ላይ ኮንትሮባንድ ነጋዴ ነው። እንደ መልእክት አስቀምጦ መንግስቴ ታደሰን እዛ ቦታ ላይ አይቼዋለሁ አለ በህይወት ብሎ መልእክት አስቀምጦልን ሄዳል።
መቼ ነው ይሄ ታዩ የተባለው?
በ83።
በ83።
ሚሌ ላይ ታዩት።
ሚሌ ላይ አዎ።
ስላጎተ ማን ነው የሚባሉት?
እንግዲህ አጎት አባታችን እኛ የምንደርሰው ደብዳቤ የምንጽፈው ደብዳቤ አይደርሰውም። ቤተሰቤ ምን ሆኖ ነው ብሎ ሊመረቁ 3 ቀን ሲቀራቸው ለ3 ቀን መጣ። አየንና እኛን ጠየቀ። ሲሄድ ወንድሜን አግኝቼዋለሁ። አዲስ አበባ ውስጥ ነው የሚኖረው። ልጆች አሉት፣ ቤተሰብ አለው።
በመስከረም መጥቶ ይጠይቃችኋል አለኝ።
መጥቶ ይጠይቃችኋል፣ አድራሻ ሰጥቼዋለሁ። መጥቶ ይጠይቃችኋል አለን።
ማን ነው የሚባሉት አጎትህ?
ማስረሻ ታደሰ።
ማስረሻ ታደሰ። በጣም ጥሩ። ስለዚህ የአቶ ማስረሻ ፎቶ ሳላችሁ?
አይ የለም።
መልካም፣ እንግዲህ ታሪኩ የሰማነው ነው የሚመስለው። ሁለት ሰዎች ናቸው የሚፈልጉት። ባለቤታቸው ለእናታችን፣ ለወንድማችን ደግሞ አባቱ እንደሚገኝ እናስባለን። እንዲሁም ደግሞ አጎታቸው ማለት ነው። ማንኛውም መረጃ ካለ ታች የተመለከተውን ስልክ ቁጥር ተጠቀሙና ይህን ቤተሰብ እንድናገናኝ ደስታው እንድንሰማ እኛም በድጋሚ እንመኛለን ማለት ነው። ወደ ቀጣይ ባለ ታሪኮች እናልፋለን። አብራችሁን ቆዩ። ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።
ቀጣይ ተረኛ እናታችን ናቸው። ማንን ይፈልጋሉ? እሳቸውስ ማን ናቸው? ታሪኩስ ምንድን ነው የሚለውን አብረን እንሰማለን ማለት ነው። በቅድሚያ እንኳን ደህና መጡ እናታችን። እንደምንዎት? ደህና ኖት?
የእርስዎ ስም ማን ይባላል?
ክቤ ተስፋዬ።
ማንን ነው የሚፈልጉት?
የአባቴ ወንድም ልጆች ዘካርያስ ገብረ ታቴዎስ፣ ሁለት ሩፋኤል ገብረ ታቴዎስ፣ ገብረ ክርስቶስ ገብረ ታቴዎስ የሚባሉ። እኔ የምኖረው ክፍለ ሀገር ነበር፣ ሀረር ማለት ነው።
እሺ።
እና የምሰራው ሀረር ቢራ ነበረ።
እሺ።
እና እዛ እያለሁኝ ከእናቴ ጋራ እያለሁ እነሱ አዲስ አበባ ነው የሚኖሩት። እና ይሄ ልጄ ጋዜጠኛው ልጄ እዚህ አዲስ አበባ ነበር የሚኖረው። እነሱም እዚህ አዲስ አበባ ናቸው። አብረን በቃ እነሱ ናቸው ያሳደጉት ማለት ይቻላል።
ማን ነው ጋዜጠኛ ልጆት?
ደመቀ ጌታቸው። መጀመሪያ ዋልታ ነበር፣ ከዛ ፋና፣ ከዛ ኢቲቪ አይናችን ፕሮግራም ላይ ባይቴክ አይቴክን እየሰራ እያለ ነው እሱን እያስተዋወቀ እያለ በድንገት ታመመ።
ነው የሚሰራው
አሁን ጥር 18 6 ዓመቱ ካረፈ እዚህ ኮተቤ ገብርኤል ነው የቀበር ነው ተቀበረ።
ወንድማችን ነው።
ከዛ እናቱ አያቴ ነች ያሳደገችው። እናቴ ማረፈች። እሱንም ሸኘው፣ ሁሉንም ሸኘውና
አይዞት አይዞት እማዬ።
አይዞት።
ልጆቹንም አንድ ወንድ አንድ ሴት አለው። እነሱንም ለማየት እንዲቀርበኝ እንደገና ደግሞ ያው ወደዚሁ እሱ እያለ ነበርና እዚሁ ትቶኝ ሄደ። አሁን እነዚህ ቤተሰቦችን በጣም የሚረዱን በጣም አለው የሚሉኝ ነበረ 85 ላይ። ከዛም ወጣ። ከዛ ገብረ ክርስቶስም የውሃ ልማት ስራ አስኪያጅ ነበረ እና መጀመሪያ የሚኖሩት እዚህ 4 ኪሎ አካባቢ ነበር። ባለቤቱ ደግሞ አብረህት ተክሌ ትባላለች። እህቷ ሳባ ተክሌ እዚሁ አዲስ አበባ ነበሩ።
አዲስ አበባ ነበር።
የሚስቱን ቤተሰቦች እዚሁ ያጎቴ ልጆች ናቸው። የኔ አባትና የነሱ የታናሽና ታላቅ ልጆች።
የእርሱ አጎት ስማ ነው? የእነሱ አባት ስማቸው?
ዘካርያስ ገብረ ታቴዎስ፣ ወለቱ ሩፋኤል ገብረ ታቴዎስ፣ ገብረ ክርስቶስ ገብረ ታቴዎስ
እዚሁ አዲስ አበባ ናቸው።
እና አለም ጽጌ የሚባለው ደግሞ እሱም አክስታችን ልጅ ነው። ያላሙዲ ፋብሪካ ይሄ አብነት አካባቢ ነበር።
አብነት ከሆነ ፔፕሲ ሊሆን ይችላል።
እዛ መካኒክ ነበር እሱም አንደኛው ማለት ነው። ይሄ ደግሞ ገብረ ክርስቶስ የውሃ ልማት ስራ አስኪያጅ ነበር። ዘካርያስ ደግሞ አጂካ ኩባንያ የሚባል ነበር የሚሰራው። ከዛ በኋላ 85 ላይ ልጆቹንም ቋንቋ ያስተምራቸው ነበር። በቃ መውጣታችን ነው፣ ወደ ውጭ ነው የምንወጣው፣ ይሄኛው የሀገር ውስጥ ስልክ አይሰራም፣ እኛ እንፈልግሻለን በደረስን ጊዜ ነው
ብለው ነግረውታል። መልካም
እንጂ ከዛ በኋላ ያው በማልቀስ ብዛት ምናምን ምናምን ደግሞ አሁን ይሄ ግራ ዓይኔን ሞራ ጥሎበታል ብለው ምንም ማድረግ አልቻልኩኝም።
አይዞት።
ከማልቀስ ብዛትና አሁን ብቻዬን መውጣት መግባት፣ ጎረቤት ነች አሁን ራሱ የያዘችኝ አንዴ ሕክምና እዚህ
አይዞት።
ሳልሞት ነው በዚህ እድሜ አይናቸውን የአባት ዘር አለኝ የሚቀባሪ ነገር
አይዞት።
ምንም የለኝ። ዘርም አማረኝ በቃ በህይወት ዘር ፈለግኩኝ።
ትልቁ ነገር
አይዞት።
ጤንነቶም ይመለሳል።
ብሞት እንኳን
አይ አይዞት፣ ተው ተው እማዬ፣ ተው እንደዚያ ይበሉ ተው። እድሜ ከእግዚአብሔር ዘንድ ነው። አይዞት የኔ እናት።
አይዞት።
እንደዛ ያስቡሽም ማማ፣ የሚያኖረን እግዚአብሔር አይደለ? አዎ፣ አይዞት።
ይህንንም እግዚአብሔር ይመስገን ባዳ እናቴ ስትመርቀኝ በ103 ዓመቷ ነው ያረፈችው። እናቴ እኔ ጓደኛዬም እህቴም ልጄም ሁለመናዬም ነበረች እና ክፍለ ሀገር ስንኖር ምን ብላ መረቀች፣ ልጄ እንደ ጓደኞችሽ ቤት አልሰራሽም፣ ጌጥ አላጌጥሽም፣ አምባር የለሽ ወርቅ የለሽም፣ እኔ ነኝ አንቺ አምባርና ወርቅ በሰራተኛ የምታንቀባርሪኝ ሌላው ዞር ብሎ አላየኝም እና መመረቀሽ ልጄ ከዚህ በኋላ ስለማንገናኝ ባዳ ፍቅር ይስጥሽ፣ ባዳውን ዘመድ ያርግልሽ። እኔ እናቴ የነበረች ጓደኛዬ እና ልጄ ግን ምርቃና ያው አለሁ መቼም።
እሰይ ይኑሩ። ዋናው መኖር ነው። አሁን ደግሞ የመጡበት ጉዳይ ደግሞ ስሞችን ስለጠሩ ነው እናቴ። ከዛ ከአንዱ ሰው ከተገኘ ሁሉም ሰው ነው የሚገኘው። እሺ፣ ምንም እንዳያስቡ። ከዚህ በኋላ ለአምላክ ነው መተው ያለብዎት፣ ጤናዎትን ነው መንከባከብ ያለብዎት። እኛም ለእርሶ ጤንነቱን፣ እድሜን እና ደግሞ የመጡበትን የቤተሰብ ጉዳይ ደግሞ እንዲገኝልዎ እንመኝልዎታለን። እሺ እናታችን አይዞት። እንግዲህ እንደሰማነው ታሪኩን የተጠቀሱ ስሞች አሉ። ከተጠቀሱ ስሞች በማንኛውም መልኩ የምታውቋቸው ሰዎች ካሉ ፎቶግራፍ ስለሌላቸው ማለት ነው እናታችን እንርዳቸው። ማንኛውም ሰው ይህንን መረጃ የሚያውቅ ከሆነ ታች በተመለከተው ስልክ ቁጥር አድርሱን ለማለት እንወዳለን። በድጋሚ ለእናታችን መልካም ዕድል እንመኛለን። ወደ ቀጣይ ባለታሪክ እናልፋለን። አብራችሁን ቆዩ።
ገዛኸኝ መንገሻ ለዛሬ የመጨረሻ የአፋላጊ እንግዳችን ነው። ወንድሙን ለመፈለግ ነው እኛ ጋር የመጣው። እንኳን ደህና መጣህ ገዛኸኝ።
እንኳን ደህና ቆያችሁ።
ደህና ነህ?
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰን ለሁሉ።
ስለ ወንድምህ ታሪክ አጫውተን።
ወንድሜ ሰለሞን መንገሻ ይባላል። በ1969 አካባቢ ነው የተወለደው። ከዛ በኋላ ያው በተለያዩ ሙያዎች እዚሁ ያገለግል ነበረ። በኢትዮ ኤርትራ ጦርነት ጊዜ ዘምቶ አገልግሏል። እዛ ወደ 4 ዓመት 5 ዓመት ከቆየ በኋላ ወደ ቤተሰቦቹ ተመልሶ ተቀላቅሏል።
ከኢትዮ ኤርትራ ጦርነት በኋላ የት ነው የምትኖሩት የነበረው?
ማለት ነው። እዚሁ አዲስ አበባ ወደ ሪቼ መስከረም ማዞሪያ አካባቢ ማለት ነው።
እሺ፣ እዛው ነበር የሚኖረው እሱ?
እዛው ነበር የሚኖረው። ከዛ ከመሄዱ በፊት ትዳር ነበረው። ሁለት ልጅ ነበሩት። ከኢትዮ ኤርትራ ጦርነቱ በኋላ ከተመለሰ በኋላ ያው ከነሱ ጋር ይኖር ነበረ።
ከልጆቹ ጋርና ከሚስቱ ጋር።
አዎ። እና የልጆቹ ባለቤት ከቤተሰቦቿ ጋር ነው የምትኖረው፣ እሱም አብሮ ነው የሚኖረው።
እሺ።
እኛ ደግሞ ተቀራራቢ አካባቢ ስለሆነ መሀል ላይ እኛ ጋር ይመጣል። አንድ ሁለት ቀንም ቆይቶ እነሱ ጋር ይሄዳል፣ እነሱ ጋር ይቆያል፣ እኛ ጋርም ይመጣል ማለት ነው። እንደዛ አይነት ህይወት ውስጥ ነው የነበረው ማለት ነው። በመሀል ላይ ግን ያው እኛም እኛ ጋር ሲመስለን እሷም እሷ ጋር ነው ስትል ማወቅ አልቻልንም። መሀል ላይ የት እንደገባ ልናውቅ አልቻልንም።
መቼ ማለት ነው ይሄ?
2000 መጀመሪያ ላይ ማለት 2000 ላይ።
ከቤተሰቡም ከባለቤቱ ከልጆቹም ከእናንተም ከወንድሞቹ ከቤተሰቡ ነው የጠፋው ማለት ነው።
ትክክል። 2000 ላይ በቃ ጠፋ። የት እንዳለ ማወቅ አልቻልንም። ምንም አድራሻ የተው እንትን የለም። እኛም ማፈላለግን በሰዓቱ በተወሰነ ልናገኘው አልቻልንም ማለት ነው።
ሌላ የምጨምርልን መረጃ አለ ከዚህ ውጭ?
ምንም በቃ ያለው መረጃ ነው። ያው
እየተሟላ ነው።
ልጆቹ አሉ?
አሉ፣ ሁለት ልጆቹ በአጋጣሚ ነው መምጣት ያልቻሉት እነሱ።
Okay። ሰለሞን መንገሻ እንግዲህ የሚፈለገው በልጆቹ፣ በባለቤቱ፣ በወንድሞቹ፣ በቤተሰቦቹ በጣም በብዙ ሰው ነው እየተፈለገ ያለው እና ፎቶግራፉን የምትመለከቱትን ሰው እንግዲህ የምታውቁ ያያችሁትም ካላችሁ ራስህም ይሄን ፕሮግራም ከተከታተል ከታች ባለው ስልክ ደውለህ ከቤተሰብህ እንድትገናኝ ስንል እንጠይቃለን። ለአንተም እንግዲህ መልካም እድል እንዲሆን መልካም እድል ለሁላችሁ።
አመሰግናለሁ። ለሁላችሁ አመሰግናለሁ።
መልካም እንግዲህ ዛሬ ለቀረቡት ለሁሉም በዚሁ አጋጣሚ መልካም እድል እንመኛለን። ታች ያለውን ስልክ ቁጥር ተጠቀሙ። በጣም አደራ የምንለው እነዚህ ስልክ ቁጥሮች የሚያገለግሉት የተገኘ ሰው ሲገኝ ብቻ መሆኑን እንድታቆልንና ለመመዝገቢያ እንደማይውሉ እንድታቆልን አደራ ለማለት እንወዳለን። የቅዳሜ ከሰዓት ሌሎች ፕሮግራሞቻችን ይቀጥላሉ። አብራችሁ